ፎቶ ስትደልቱ እንደማይጠፋ ታውቃላችሁ? ጋላሪያችንን ከፍተን ለምሳሌ ይህን ፎቶ delete ማድረግ ብንፈልግ move to trash የሚለውን እንመርጣለን። ይህን ስናደርግ ሙሉ ለሙሉ የጠፋ ሊመስለን ይችላል። ግን back ብለን trash የሚለው ውስጥ ከገባን
የደለትነው ፎቶ እዚህ ጋር አለ።
እሱን ከፍተን delete የሚል button ይመጣል።
Permanently delete this image ይላል።
አሁን delete ካልነው በቃ completely ይጠፋል። ቪዲዮም ቢሆን ያው ነው። ቪዲዮ መርጠን move to trash ካልነው መልሰን trash ውስጥ ብንገባ ያንንም ቪዲዮ እናገኘዋለን። ከፍተን delete ብለን permanently delete ካልነው ግን completely ይጠፋል። iPhone ላይ ደግሞ ይሄን ለማድረግ ከ home screen ኣችን ላይ Photos ን እንክፈት። Photos ን ከፍተን የምንፈልገውን ቪዲዮ ወይም ፎቶ እንምረጥ። Select አድርገን ለመደለት delete እንበለው። ልደልት ይለናል። አዎ እንለዋለን። ግን ወደኋላ ተመልሰን ወደ ላይ scroll ስናደርግ utility section ጋር recently deleted ሚል እናገኛለን። ይሄ ምንድነው? እንደ recycle bin ነው የሚያገለግለው። የደለትነው ቪዲዮ ወይም ፎቶ እንዳለ ለ30 ቀን እዚህ ውስጥ ነው የሚቀመጠው። ሙሉ ለሙሉ ለማጥፋት እዚህ ጋር delete የምትለዋን button click እናርግ። Delete from this phone ይላል። አሁን permanently ጠፍቷል።